የሀገር ልጆች ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1 ላይ ዝነኛዋ ኢትዮጵያዊት በራሷ የህይወት ጉዞ ላይ የሚያተኩረው መጽሐፏን ለአንባቢያን ልታቀርብ ዝግጅት እያደረገች ትገኛለች። ከዚህ ጋር አያይዘን አጠር ያለ ቆይታ እናደርጋለን። ዶክተር እሌኒ ገብረ መድህን የቀድሞው የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ፣ ከዛ በኋላም የብሉሙን መስራች፣ እንደዚሁም ደግሞ በተለያዩ ተቋማት ላይም የተለያዩ ስራዎችን በመስራት እናውቃታለን። በመጨረሻ እንኳን በተባበሩት መንግስታት ድርጅት UNDP ውስጥ እንዲሁ ሰርታለች። ለማንኛውም አሁን ደግሞ የካፒታል ገበያ በቅርብ የሚጀምረው የቦርድ አባልም ናት። ከዶክተር ጋር ስለ አዲሱ በቅርብ ይወጣል እየተጠናቀቀ ነው ስላለችን መጽሐፏ እናወራታለን። መስመር ላይ ናት። ዶክተር፣ ስለተገናኘን ደስ ብሎኛል። በቅድሚያ
ሰለሞን አመሰግናለሁ። በጣም ደስ ብሎኛል ዛሬ መገናኘታችን።
ብዙ ጊዜ ስመለከት ስደውልልሽም አረ ዛሬ እዚህ እኮ ሀገር ውስጥ አይደለሁም ትይኛለሽ። ብቻ በጉዞ የተሞላ ህይወት ነው ያለሽ እና ምን ስሜት አለው መጓዝ?
ጉዞ በጣም ደስ ይላል። ትንሽም ይበዛል፣ ግን ምንም አይደል። ያው ለስራ ነው፣ ለጥሩ ነው። ስራውም ወደ ተለያየ ቦታ ይወስዳል። ሁሉም ቦታ ደግሞ ሰው ማግኘት፣ አገር ማየት ደስ ይላል።
መልካም። በቅርብ ከአንድ ወር በፊት ይመስለኛል የአድዋ ድል ሲከበር ለአድዋንና ፓን አፍሪካኒዝምን ባገናኘ አንድ መድረክ ላይ ሽልማት አግኝተሻል። ስለ ሽልማቱ እናውራ እስቲ።
መግለጽ የምፈልገው እዚህ ላይ ያው እውቅናውን ለሰጡኝ በጣም አመሰግናለሁ እና ለአዘጋጆቹም ትልቅ አክብሮትና ምስጋና ላቀርብ እፈልጋለሁ። ፓን አፍሪካኒዝም በጣም ውስጤ ያለ ነገር ነው። ያደግኩትም የተለያዩ አፍሪካ ሀገር ላይ ነው እና ስለዚህ ያው የአፍሪካ ፍቅር እና ስሜት ከፍተኛ Pan African ስሜት ከልጅነት ጀምሮ ያለኝ ነው።
እንኳን ደስ አለሽ ማለት እወዳለሁ ለሽልማቱ። ይሄ አንዱ ሆነ እንጂ ብዙ ሽልማቶች አግኝተሻልና ዶክተር፣ ምን ትርጉም አለው ግን መሸለም በአንቺ የህይወት ጉዞ ውስጥ?
ያው አንድ ነገር እውቅና ሲሰጥ ያው ያበረታታል፣ ኃላፊነትም ይሰጣል። ምክንያቱም ያንን ደግሞ ለማሳካት የበለጠ ደግሞ መታገል እንዳለ መስራት እንዳለብን ነው። ሁላችንም እንግዲህ የሚያሳስበን እንደዛ ይመስለኛል።
ዶክተር፣ በቅርብ ኢትዮጵያ የካፒታል ገበያን ትጀምራለች። ለዚህም ተቋም ተመስርቶ ወደ ስራ ገብቷልና እንደ አንድ የቦርድ አባል እንዲሁም ደግሞ እንደ አንድ ኢኮኖሚስት ምን አስተያየት አለሽ ኢትዮጵያ ይህን በማድረጓ?
ብዙ ጊዜ አንደኛ ወይም መጀመሪያ መሆን ጥሩ ነው፣ የሚፈለግ ነው። አንዳንድ ጊዜ ደግሞ ወደኋላ መቅረትም ደግሞ የራሱ advantage አለው። የመጨረሻም ባይባል ወደ መጨረሻ መሆናችን ደግሞ በአፍሪካ ውስጥ በ stock market ላይ ምንድን ነው ጥቅሙ? የዛ ጥቅሙን ደግሞ ስናስበው ምንድን ነው ለእኔ የሚታየኝ ሌሎቹ ጥሩ የሰሩበትንም ያልተሳካላቸውንም አይተን ታሳቢ አድርገን የተሻለ ነገር የማምጣት እድል ይኖረናል። በተሻለ አሰራር more ዘመናዊ በሆነ አሰራር ለመጀመር እድል ይሰጠናል።
መልካም ዶክተር፣ መጽሐፍ እየጻፍሽ እንደሆነ ሰማው።
አዎ።
በምን መነሻ ይሄ ተግባር ተጀመረ?
ማለት አጋጣሚ እንዳልኩህ በጣም ብዙ የተለያዩ biography ዎች አንብቤያለሁ። Autobiography ዎች በተለይ ራስ በራስ የሚጻፈው ማለት ነው እና memoir አንዱ ያየሁት ነገር አፍሪካ ውስጥ even ኢትዮጵያ ውስጥ በጣም ጥቂት ነው memoir፣ ልምዱም የለንም። ስለዚህ ወጣቶች ከየት ነው የሚያገኙት የሰውን ታሪክ? እንደዚህ አይነት interview ዎች ይጠቅማሉ። ብዙ ሰዎች እንደዚህ መንገድ ምናምን የተለያየ ቦታ ሰው ሳገኝ የሚያስታውሷቸው ነገሮች አሉ። እንደዚህ እኮ ብለሽ ነበር interview ሽ ላይ፣ እንደዚህ ምግብ መስራት ትወጃለሽ ሰምቻለሁ ምናምን የሚሉ አስታውሰው የሚነግሩኝ ሰዎች አሉ። በቃ የተለያዩ እንደዚህ የራሳቸውን ታሪክ ያስቀመጡ ብዙ ሰዎች የለንም፣ ልምዱ የለንም። ስለዚህ ያ መቀየር አለበት።
ስለዚህ እንደው ዶክተር በዚህ መጽሐፍ ውስጥ ምን ትነግረናለች? ምን እየጻፈች ነው?
ያው መሰረቱ የታሪኩ ምንድን ነው? እንዴት ነው ብድግ ብለሽ ከአሜሪካን ሀገር ያኔ ፋሽኑ ባልነበረበት ጊዜ ሁሉን ነገር ጥለሽ እንዴት ኢትዮጵያ ልጆችሽን ይዘሽ እንዴት ገባሽ? እና ያንን ደግሞ ሀሳብሽን እንዴት ወደ መሬት አውርደሽ እንዴት successful ልታደርጊው ቻልሽ? ምንድን ነው ያለፍሽው ነገር? ያ እንግዲህ በ interview ለመግለጽ በጣም አስቸጋሪ ነው በትንሽ ሰዓት ውስጥ። ራሴም ደግሞ ሳስበው አሁን መጽሐፍ ስጀምር ይሄንን ጥያቄ ለመመለስ ለራሴ ራሱ ወደኋላ ሁሉ መሄድ አስፈለገኝ። Even የአያቴ ታሪክ ራሱ matter ያደርጋል። ለምሳሌ እኔ ማነኝ የሚለው እኔ አሁን የሰራሁት ወይም የማደርገው ነገር መሰረቱ በጣም ብዙ ቦታ ነው የሚወስድህ። ትንሽ ነገሮች ለምሳሌ በ5 ዓመቴ happen ያደረገ ነገር ሳስታውስ ያ ራሱ እንዴት እኔን mark እንዳደረገ፣ እንዴት እንደለወጠኝ፣ እንዴት አንድ መስመር ውስጥ እንደከተተኝ ማግኘት ጀምራለሁ እና almost የራስን የማወቅ እንትን ጉዞ ነው።
በምን ቋንቋ ነው እየተጻፈ ያለው? የተለያዩ ቋንቋዎችን ስለምትናገሪ ነው ይህን የማነሳው።
እኔ እንግዲህ ያው ከዚሁ ካልኩት ሁኔታ ጋር ብዙ አማርኛ ላይ አላተኩርም። Unfortunately ወድጄ ሳይሆን ግን ያው ትምህርቱን ስላልተማርኩ፣ በኢትዮጵያ system አንድም ቀን አልተማርኩም። ያው ስመጣም አሜሪካን ሀገር በ4 ዓመቴ ነው የሄድኩት። በ6 ዓመቴ ተመለስኩ። Immediately ወደ አሜሪካን ትምህርት ቤት ከተቱን። አንድም ቀን አማርኛ አልተማርኩም። ከዛ በኋላ እንደውም በ15 ዓመቴ ነው እንዴ እስቲ ቆይ መጻፍና ማንበብ ራሴን ላስተምር ብዬ የጀመርኩት። ስለዚህ መጽሐፍ ለመጻፍ አቅሙ የለኝም፣ ግን ፍላጎቱ አለኝ፣ ግን አቅሙ የለኝም። ግን ደግሞ ያው ይተረጎማል። ስለዚህ ግድ ወደ አማርኛ እንደሚሄድ 100% እርግጠኛ ነኝ። መጽሐፉ ግን ምጽፈው በእንግሊዝኛ ነው።
ዶክተር፣ አሁን አሁን የተለያዩ ግለሰቦች የግለ ታሪክ መጽሐፍን ምርጫቸው ሲያደርጉ እመለከታለሁ እና አሁን ያንቺም አንዱ ይሆናል ሲወጣና መች ይወጣል? እንደው እስከ መቼ ነው የምናነበው?
ብዙ እንደማይቆይ ነው ያው ፍላጎቴ። አሁን ጊዜው ነው፣ በቃ አሁን ጊዜው ነው። ብዙም ነገር ባለፈውም አመታት አንዳንድ ነገሮች የደረሱብኝ አሉ። ያው ብዙ ዝርዝር ውስጥ ባንገባም ያም ራሱ አንድ ትልቅ impact አለው ለዚህ ለምጽፈው ታሪክ። ምክንያቱም ያ ብዙ ነገር ውስጥ የቀሰቀሰ ያው ከሀገር ጋር ያለው ስሜት አንዳንድ ጊዜ መልካሙን ብቻ አይደለም፣ መጥፎም ነገር ሲያጋጥመን ትምህርትና የራሱ ደግሞ ጥቅም አለው። ስለዚህ እሱንም ጭምር ነው፣ ስለዛም ጭምር ነው የምጽፈው። ስለዚህ I think ያ ባይሆን ኖሮ እንደውም አሁን እንዳለው ባለው መልክ መጽሐፉ አይጻፍም ነበር። ስለዚህ I think እሱንም አይቼ ነው አሁን በቃ ቅርብ ጊዜ ጨርሰዋለሁ ብዬ ያሰብኩት።
መልካም። ከመጽሐፉ እንውጣና እንደው አጠር አጠር ያሉ ጥያቄዎች ላንሳና ላብቃ። ዶክተር፣ ደስታ የሚሰጥሽ ነገር ምንድን ነው? ደስታ የሚሰጡሽ ነገሮች ምንድን ናቸው?
ደስታ የሚሰጡኝ ነገሮች ያው nature ውስጥ መሆን በጣም ደስታ ይሰጠኛል። Walk ማድረግ፣ እንደዚህ ውሃ ዳር መሆን በጣም በጣም ትልቅ ለእኔ የስሜት እርካታ ይሰጠኛል። ሌላው ደግሞ ቤት ውስጥ የሚገርምህ ነገር ቤቴን በጣም እወዳለሁ። በጣም ቤቴን እወዳለሁ። ቤት ውስጥ ጉድ ጉድ ማለት እወዳለሁ። ይሄ እንግዲህ ሰው ማያውቀው ሚስጥር ነው። ቤቴ ውስጥ እቃዬን ማዘጋጀት እወዳለሁ። ዲዛይን፣ ስለዚህ እንደዚህ አይነት ነገሮች በጣም እወዳለሁ። ባለሁበት ሁሉ ጊዜ design፣ የ space design፣ interior design፣ even የ garden design ራሱ ማውጣት እወዳለሁ።
ስለ አባትሽ ብትነግሪኝ በጣም ደስ ይለኛል። ብዙ ጊዜ በጣም እመለከታለሁ ቅርበታችሁን በማህበራዊ ትስስር ገጾች ላይ በምትለቂያቸው ምስሎች በጣም ቅርብ ናችሁ።
እውነት ነው፣ እውነት ነው። ያው አባቴ እናቴም በሕይወት እያለች ነፍሷን ይማርና በጣም ከወላጅም ወደ ጓደኝነትም የሄድንበት ነው። አባቴ አሁን ያው 98 ዓመት እንግዲህ አልፎታል። ወደ 99 እየገባ ነው። እና ስለዚህ ባለበት የተመቸ ህይወት እንዲኖረው፣ ደስታ እንዲሰማው ነው ትልቁ አላማዬ። ስለዚህ ያንን ነው ሁልጊዜ ለማሟላት የምሞክረው። እና ስንገናኝ ደግሞ ያው በየጊዜው ሄዳለሁ በቻልኩት እና በአዲስ አበባ ባለፍኩ ቁጥር አብረን ነን እና በቃ ማጨብጨብ ነው። ሙዚቃ አድርገን ትንሽ እንደንሳለን፣ እንዘፍናለን። ይሄ ነው እንግዲህ ደስ የሚለው ለሱ። ድሮም በጣም ተጫዋች ሰው ነበር። ስለዚህ ያንን ይዞ ቀጥሏል። አሁንም በስተርጅናው አይነጫነጭም፣ አይቆጣም። ለእኔ ራሱ ትምህርት ነው ከእሱ ጋር ስሆን የእሱን ሁኔታ ሳይ።
እንዴት ነው ልጆችስ አደጉ?
አሁን አድገዋል። 20 ቤት ውስጥ ገብተዋል። ጎልማሳ ሆነዋል። እንትኑን ምንድን ነው የሚባለው ማስትሬቱን እየተማረ ነው አንደኛው። የእሱ field ደግሞ more ወደ እኔ ነው፣ ትንሽ environment climate ላይ አሁን እያጠና ነው። ትልቁ ደግሞ more ወደ ቴክኖሎጂ የ computer science business ነው። ስለዚህ ሁለቱም የተለያየ ጎን ከኔም ከአባታቸውም የወሰዱት አላቸው። ግን እነሱም እንግዲህ ያው አሁን ቅድም እንዳልኩት ወደ ጓደኝነት እየተሸጋገርን ነው። አሁን እንደ ድሮ እንደ በልጅነታቸው እንዳላቸው ሳይሆን አሁን የመመካከር፣ አንዳንድ አዳዲስ ስራ ሲፈልጉ ሀሳብ የመለዋወጥ፣ እንደዚህ አይነት ነገር ላይ እኔንም ራሱ የመምከር ላይ ሁሉ ደርሰዋል።
አንድ ማስተውለው ነገር ሙዚቃ አድማጭ መሆንሽን ነው እና እነማንን ትሰሚያለሽ? እነማ ይማርኩሻል?
ኦ፣ ሙዚቃ በጣም እወዳለው። ዘፋኝ የደቡብ አፍሪካ ታይላ የምትባል በጣም ሰሞኑን እሷን ነው የምከታተለው።
ስለዚህ ይሄ Afrobeats እና amapiano የሚባለውን ሰሞኑን በጣም እየገባሁበት ነው። ሰሞኑን ሳይሆን ያው ባለፈው አመት ቢዮንሴንም እሷንም mention አድርጌ ነበር። ያው እንግዲህ ያለውን ዘመናዊውንም እከታተላለሁ፣ የጥንቱንም ደግሞ በጣም ወዳለሁ። እንደነ አሬታ ፍራንክሊን፣ ዶኒ ሃተዌይ፣ ያው ማርቪን ጌ፣ እነሱ የአሜሪካን R&B።
ከኢትዮጵያስ ዶክተር፣ ኢትዮጵያ የለም?
አይ፣ ልመጣ ነበር ወደዛም። እነሱንም of course ያው የ R&B እና soul ኦችን እንዳሉ ሆኖ ደግሞ ሬጌም of course ወዳለው። ኢትዮጵያ ውስጥ ደግሞ በጣም በጣም እንደው ውስጤ በጣም ከልጅነቴና እስካሁን ድረስ በጣም የምወደው ማህሙድ አህመድ ነው። በአካልም ሳገኘው እንደዛ ነው ምለው። በቃ እንደው of course ቴዲ አፍሮንም ብዙ አዳምጣለው። ያው እንግዲህ በጣም በቅርብ ጊዜ I think ሮፍናንንም መከታተል ጀምሬያለሁ። በአካልም አግኝቼው ነግሬዋለሁ ሙዚቃውን እንደምወድ። አንዳንዶቹን አዳዲሶቹን አልደረስኩባቸውም። ትንሽ አሁን ስወጣ ደግሞ ርቄያለሁ፣ ግን የኢትዮጵያ ሙዚቃ በጣም እከታተላለሁ፣ እወዳለሁ።
መልካም። መጨረሻ እንደው አንድ ጥያቄ አንስቼ አበቃለሁ። ስለ ኢትዮጵያ ያለሽ መልካም ምኞት፣ ስለ ሀገርሽ ያለሽ መልካም የሆነ ምኞት እሱን ንገሪንና እናበቃ።
እሺ ሰለሞን፣ አመሰግናለሁ። ትልቅ ጥያቄ ነው የጠየቅከው። ያው እንግዲህ ሁላችንም መርጠን አይደለም አገር የሚኖረን፣ ያው ማለት አጋጣሚ ነው እንግዲህ ኢትዮጵያ የተወለድኩት፣ ኢትዮጵያዊት የሆንኩት። ስለዚህ ማስበው አሁን ወይም ሳየው ግን ህይወቴን በኢትዮጵያዊነቴ ነው። ትልቁ በቃ ውስጤ ያለው ነገር ይሄ ደም ምን ያህል እንደሚጠራን ኢትዮጵያዊነታችን ወይም ስለ ራሴ ላውራና እድሜ ልኬን አሁን በተለይ እንደዚህ ትንሽ ወደኋላ እየሄድኩ ሳስበው ምን ያህል ወላጆቼም ውጭ ሀገር እያለን ስለ ኢትዮጵያዊነታችን almost ሰበካ እንበለው በቃ like በጣም በቃ ማንነታችን ላይ ነበረ የሚያተኩሩት። በቃ ኢትዮጵያዊነታችሁን እንዳትረሱ፣ ኢትዮጵያ ለሀገራችሁ ወደፊት የምታገለግሉ፣ የምትሰሩ፣ ትልቅ ቦታ የምትደርሱ እና ያ ነገር ውስጤ ውስጥ በቃ ያለ ነው። ለልጆቼም ያስተላለፍኩት ነገር ነው እና ምን ያህል የሀገር ፍቅር ውስጣችን ማንነታችንን determine እንደሚያደርግ በራሴ አይቼዋለሁ። ስለዚህ ይሄ አንዱ I think ማስተላልፈው፣ even ሀገራችንንም እንኳን አንዳንድ ጊዜ ማንፈልገው ነገር እንኳን happen ሲያደርግ still የሀገር ፍቅር የትም አይሄድም። ስለዚህ ይሄ አንዱ ትልቅ መልእክት ነው። ሌላው ደግሞ ለኢትዮጵያ የምመኘውን እንግዲህ ስለጠየከኝ እድገታችን ላይ ብናተኩር ትልቅ ቦታ እንደርሳለን ብዬ አምናለሁ። እኔም የበኩሌን አሁንም ለማገልገል እና የበኩሌን ለማድረግ ማንኛውንም ነገር ለማድረግ ዝግጁ ነኝ።
እሺ፣ በጣም ደስ ብሎኛል ዶክተር ስለተገናኘን። ያው መጽሐፉ ሲወጣ እንገናኛለን። ያው ብዙ የጠቀሻቸው ድምፃውያኖች አሉ። ሮፍናንን ጋብዤ ብሰናበት ብዙ ቅር እንደማይልሽ ተስፋ አደርጋለሁ፣ ከ list ኦችሽ መሀል ስለሆነ።
ይቻላል። እሺ።
እሺ።
አመሰግናለሁ።
መሰንበቻ ከዶክተር ግብዣ በኋላ ይመለሳል። አብራችሁን ሁኑ።